ሰላም ውድ የአድናቆት ቲዩብ ቤተሰቦች፣ እንዴት ናችሁ? አድናቆት ክፍሌ እባላለሁ። ዛሬም በአዲስ ቪዲዮ መጥቻለሁ። በዛሬው ቪዲዮ ኮምፒውተር ከዚህ በፊት ተጠቅማችሁ የማታውቁ፣ የኮምፒውተር ትምህርትን ከምን ልጀምር ብላችሁ እያሰባችሁ ላላችሁ ከየት እንደምትጀምሩ፣ እንደዚሁም ኮምፒውተር ላይ ያሉ ዋና ዋና part ኦችን ከነጥቅማቸው ጭምር አሳያችኋለሁ ማለት ነው። በዚሁ አጋጣሚ እዚህ ጋር የምትመለከቱት ከ9 ቀን በፊት የሰራሁት ቪዲዮ ነበረ። ከ30 ሺህ በላይ ተመልካች ያገኘ ቪዲዮ ነው። ብዙ አስተያየቶችን ሰጥታችሁኛል። ሁላችሁንም ከልብ ላመሰግን እወዳለሁ። ወደ ዛሬው ስንመጣ በዛሬው ቪዲዮ የምንሸፍናቸውን ዋና ዋና ነገሮችን አሳያችኋለሁ። ሁሉንም የኮምፒውተር part ኦች ለማየት እንሞክራለን ማለት ነው። አንድ በአንድ ከነጥቅማቸው አሳያችኋለሁ። ሌላው በዛሬው ቪዲዮ በዋናነት የምናየው ደግሞ mouse እና keyboard ን በደንብ ለማየት እንሞክራለን ማለት ነው። ከዚህ በፊት ያሉት ቪዲዮዎች ላይ አሁን የ beginner የኔንም ጨምሮ ማለት ነው አብዛኞቹ ላይ right click ንኩ ወይ left click ንኩ፣ እንደዚሁም ደግሞ keyboard ላይ ይሄን ንኩ ይሄን ንኩ የሚል ነገር አለ ማለት ነው። ዛሬ ግን የሚነኩትን ነገሮች ምን ምን እንደሆኑ በ detail ሁሉንም አሳያችኋለሁ። አሁን እዚህ ጋር የምትመለከቱት አለ። እንደዚሁም ደግሞ ቀጥታውን ወደዚህ ልምጣና keyboard ላይ ያሉ ዋና ዋና ነገሮችንም ለማየት እንሞክራለን ማለት ነው። እስከ መጨረሻው አብራችሁ ለቆያችሁ ደግሞ በጣም ወሳኝ ቪዲዮዎችን እጠቁማችኋለሁ። ቀጥታ ግን ወደ ዛሬው ከመሄዳችን በፊት ለቻናሉ አዲስ የሆናችሁ subscribe፣ እንደዚሁም ይህን ቪዲዮ like በማድረግ ብትጀምሩ ቻናሉን ትደግፋላችሁ። እኔም በቀጣይ ሌሎችን ቪዲዮዎች እንድሰራ ያነሳሳኛል ማለት ነው። አሁን ቀጥታ ወደ ዛሬው እንሄዳለን። መጀመሪያ ላይ ኮምፒውተር ላይ ያሉ ዋና ዋና part ኦችን ከማየት እንጀምራለን ማለት ነው። Part ኦቻቸውን በዋናነት በሁለት ነው የሚከፈሉት፣ input እና output ብለን ማለት ነው። Input የምንላቸው የተለያዩ data ዎቻችን ወይም ደግሞ የእኛን ትዕዛዞች የምናስገባባቸው ናቸው። እዚህ ጋር እንደምታዩት the device that used to provide data and instruction to the computer፣ ወደ ኮምፒውተሩ instruction የምናስገባባቸው ናቸው። Keyboard ሊሆን ይችላል፣ mouse ሊሆን ይችላል። እነዚህና የመሳሰሉት input device ይባላሉ ማለት ነው። ሌሎቹ ደግሞ output device ናቸው። እነዚህ ደግሞ ስራችንን የምናወጣበት ነው። ለምሳሌ ድምጽ ከሆነ በ speaker ሊሆን ይችላል። ጽሁፎች፣ የተለያዩ image ኦች ከሆኑ በ printer፣ በ scanner፣ እነዚህን የመሳሰሉትን ደግሞ output device ብለን እንጠራቸዋለን ማለት ነው። ሌላው ቀጥታ አሁን ወደ part ኦቹ ስንመጣ ኮምፒውተር ላይ ካሉ part ኦች ውስጥ ፊት ለፊት ላይ ይሄን ታውቁታላችሁ ብዬ አስባለሁ። Case ይባላል። ጥቅሙ ደግሞ ምንድነው? አሁን የዚህኛው እዚህ ጋር እንምጣና ለማየት ብንሞክር ዋና ስራው አሁን ይሄ protect ማድረግ ነው፣ ወይም ደግሞ house ተብሎ ይጠራል። ቤታቸው ነው ማለት ነው። ለ motherboard፣ hard disk እንደዚሁም ደግሞ expansion card የመሳሰሉ ነገሮችን አቅፎ የሚይዝልን ይሄ ሽፍን ያለው እንትን እንደ ፕላስቲክም ነገር ነው። Case ይባላል። እዚህ ጋር እየተመለከታችሁት ማለት ነው። ሌላው part ደግሞ እዚህ ጋር የምትመለከቱት monitor ነው ማለት ነው። ይሄ ቴሌቪዥን የሚመስለው ነገር ወይም የምናይበት። ይሄኛው ደግሞ ጥቅሙ ምንድነው? እዚህ ጋር እንምጣና ብንመለከታቸው ዋና ስራው display ማድረግ ነው ወይም ማሳየት ነው ማለት ነው። የሚያሳየን text ኦችን፣ image ኦችን እንደዚሁም ደግሞ ቪዲዮዎችን የምናይበት አውጥቶ የሚያሳየን monitor ተብሎ ይጠራል። ሌላው ዋና part እዚህ ጋር ደግሞ የምትመለከቱት motherboard ነው ማለት ነው። በጣም ውስጡ የተለያዩ ነገሮችን የሚይዝልን ይሄኛውም ወሳኝ የሆነ part ነው። ጥቅሞቹን ማየት እንችላለን። እዚህ ጋር እንምጣና function ኦቹን ስናያቸው እንደምታዩት main ነው ወይም ዋና ነው። Main circuit board that contains all component ወይም ሁሉንም ኮምፒውተር ላይ ወይም desktop ላይ የሚያስፈልጉን component ኦች የሚይዛቸው እሱ ነው። እሱ ላይ ነው የሚቀመጡት ማለት ነው። እዚህ ጋርም እንደምታዩት allowing them to communicate with each other ወይም አንዱ ከአንዱ ተናበው እንዲሰሩ ወይም እንዲግባቡ የሚያደርጋቸው እሱ ላይ ሆነው ነው ማለት ነው። እዚህ ጋርም እንደምታዩት አሁን foundation for CPU፣ RAM and other ለሌሎቹም እነዚህ ነገሮች እንዳለ ውስጡ ነው የሚገኙት ማለት ነው። እዚህ motherboard ውስጥ ከሌሎቹ አንጻር ሲነጻጸር ደግሞ በዋጋ በጣም ርካሽ የሚባለው ይሄኛው ነው ማለት ነው። እንደምታዩት cheap ነው ከሌሎቹ አንጻር ነው እንጂ ብቻውን ርካሽ ሆኖ አይደለም፣ ሲነጻጸር ነው። ሌላው የኮምፒውተር brain የሚባለው ወይም ዋና part የሚባለው ደግሞ እዚህ ጋር የምትመለከቱት ነው። Central processing unit ይባላል ወይም ባጭሩ CPU ብለን በምህጻረ ቃል ልንጠራው እንችላለን። የእሱ ጥቅም ደግሞ ምንድነው? እዚህ ጋር እንደምትመለከቱት ዋናው brain of the computer ብለናል። ማሰቢያው ዋናው part ኡ ነው። Process የሚያደርገው የተለያዩ instruction ኦች ለምሳሌ እኛ ወደ ኮምፒውተራችን እናዛለን፣ እየጻፍን ሊሆን ይችላል። የተለያዩ ትዕዛዝ ስንሰጠው process የሚያደርገው ይሄ CPU የሚባለው part ነው። እንደዚሁም ደግሞ controlling the operation of other component፣ አሁን ሌሎች component ኦችን እያየን ነበር ከላይ ያሉትንም እነሱን እንዳለ control የሚያደርጋቸው እዚህ ጋር CPU ተብሎ የሚጠራው ነው ማለት ነው። አሁን እዚህ ጋር አንድ shortage አለበት ወይም ደግሞ አንድ limitation አለበት። ምንድን ነው እሱ? የተለያዩ ስራዎችን በምንሰራበት ጊዜ store የማድረግ ወይም ደግሞ የማከማቸት አቅሙ በጣም ዝቅተኛ ነው ማለት ነው። ስለዚህ ተጨማሪ ማከማቻዎችን እንጠቀማለን። እነሱ ምን ምን እንደሆኑ ቀጣይ አሳያችኋለሁ። አንደኛው ማከማቻችን ምንድነው? Hard disk drive ነው፣ ወይም ደግሞ ባጭሩ HDD ብለን የምንጠራው ነው። ይሄ የምትመለከቱት ነው hard disk። እቺ እዚህ ጋር የምትሽከረከር ነገር ያለችው ነው ማለት ነው። የእሱን ጥቅም ደግሞ ለማየት ብንሞክር ወደ ቀጣዩ እንሂድና እዚህ ጋር እንደምትመለከቱት አንደኛ permanent በሆነ ሁኔታ data ዎቻችንን store ያደርግልናል ማለት ነው። እነዛ data ዎች ምን ሊሆኑ ይችላሉ? ሶፍትዌር ሊሆን ይችላል፣ document ሊሆን ይችላል፣ other file ወይም ሌሎች ፋይሎች ሊሆኑ ይችላሉ። እነዚህን ሁሉ permanent በሆነ ሁኔታ፣ ቋሚ በሆነ ሁኔታ store የሚያደርግልን ይሄ ቦታ ነው ማለት ነው፣ ወይም hard disk የሚባለው ነው። ሌላው property ው ደግሞ እዚህ ጋር የምትመለከቱት spinning disk ወይም ደግሞ ይሽከረከራል፣ የሚሽከረከር ነገር ነው፣ እየተሽከረከረ ነው የሚሰራው ማለት ነው። አንዳንዴ ሲሽከረከርም ድምፁን ልትሰሙት ትችላላችሁ። ሌላው እዚህ ጋር slow to send info to CPU፣ ወደ CPU ነው አሁን መልእክት የሚልከው store ያደረጋቸው፣ ነገር ግን በጣም ቀስ ያለ ነው ወይም ዘገምተኛ ነገር ነው ማለት ነው። ስለዚህ ተጨማሪ አሁን ከ hard disk ውጪ እንደ RAM አይነቶችን እንጠቀማለን። እነሱን ቀጣይ አሳያችኋለሁ። Slow ስለሆነ ይሄኛው ማለት ነው። ሁለተኛው ደግሞ እዚህ ጋር የምትመለከቱት ነው። ይሄም store ማድረጊያ ነው። Solid state drive ይባላል። ሁለት አይነት ነው አሁን ያለው፣ ቅድም ያልኳችሁ አንደኛው HDD አለ፣ ሁለተኛው ደግሞ solid state drive አለ ማለት ነው። ሁለቱም store ማድረጊያ ነው። የተለያዩ እንትኖች አሉት፣ ንጽጽሮች አሏቸው። እነሱን እናያቸዋለን። አሁን እዚህ ጋር ብንመጣ solid state drive ም ተግባሩ አንድ አይነት ነው። Permanent በሆነ ሁኔታ data ዎቻችንን store ማድረግ ነው። Software፣ document፣ other file፣ ሌሎች ፋይሎቻችሁንም store ያደርግላችኋል። ሌላው እዚህ ጋር እንደምታዩት common storage drive ነው ማለት ነው። Common ያልኳችሁ አሁን ላይ ማለት ነው። አሁን አብዛኛው ሰው እየመረጠው ያለው ነው። አሁን ስታነጻጽሩት ከዛኛው ጋር በዋጋ ደረጃ SSD ከፍ ያለ ነው፣ ዋጋው ይበልጣል። ጥቅሙም ግን በዛው ልክ ነው ማለት ነው። SSD በጣም የተሻለ ነው። ስለዚህ እናንተ መግዛት ስትፈልጉ አነጻጽራችሁ መግዛት ትችላላችሁ። ሌላው ደግሞ random access memory ወይም RAM ይባላል። ቅድም አሁን እያልኳችሁ ነበር። ለምሳሌ store የምናደርጋቸው ወደኋላ እየተመለስኩኝ ነው። እዚህ ጋር hard disk drive ም ሆነ ወይም SSD ብንጠቀም slow to send info to CPU፣ ወደ CPU መልእክቶቻችን ለመላክ ይቆያሉ ብለን ነበር። ለምሳሌ ሶፍትዌሮች እየተጠቀማችሁ እናንተ አዛችሁት ቀስ ይላል ወይም load እያደረገ ዝም ብሎ ይሽከረከራል ማለት ነው። ስለዚህ እንደዚህ አይነት ችግሮችን እንዲቀርፍላችሁ የምንጠቀመው ነገር RAM ነው ማለት ነው። ወይም random access memory ይባላል። እቺ ጋር የምትመለከቷት ነች። Random access memory አሁን ወይም RAM የምንለው ጥቅሞቹን ለማየት ብንሞክር short term memory ዎች ናቸው ማለት ነው። ለምሳሌ ወዲያው ወዲያው የምንሰራቸውን ነገሮች store የሚያደርግልን፣ ለምሳሌ የተለያዩ ትዕዛዞችን በምትሰሩ ጊዜ እዚች ጋር ይጠራቀማል፣ ፍጥነታችሁን በጣም ይጨምርላችኋል። ነገር ግን ኮምፒውተራችሁን አጥፍታችሁ በምታበሩት ጊዜ እነዛ ነገሮች ቁጭ ብለው አይገኙም። Temporary በሆነ ሁኔታ ነው የሚቀመጡት። እዚህ ጋርም እንደምታዩት temporary ይላል ማለት ነው። ሌላው ደግሞ quickly communicate to CPU ነው፣ ወይም ከ CPU ኣችን ጋር ቶሎ መገናኘት የምንችለው በዚህ በ RAM አማካኝነት ነው። RAM ኣችን ከፍ ያለ ካልሆነ ወይም ደህና RAM ከሌለን እኛ ትዕዛዝ እናዛለን፣ ነገር ግን አይፈጸምልንም። ምክንያቱም ወደ CPU በጣም ዘግይቶ ስለሚደርስ ማለት ነው። እዚህ ጋርም እንደምታዩት አሁን more RAM ወይም ከፍ ያሉ RAM ኦችን በተጠቀማችሁ ቁጥር እዚህ ጋር እንደምትመለከቱት computer to handle more application፣ የተለያዩ application ኖችን በቀላሉ መቀበል ይችላል። እነሱንም ደግሞ በደንብ እንዲሰሩ ማድረግ ይችላል ማለት ነው። ለምሳሌ 2፣ 4፣ 8፣ 16 እያለ RAM ኦቹን ከፍ እያሉ አሉ ገበያ ላይም። እናንተ ለስራችሁ እንዲመቻችሁ እንደየስራችሁ አይነት ከፍ ያሉትን ብትገዙ በጣም የተሻለ ነው ማለት ነው RAM። ሌላው እዚህ ምስሉ ላይ የምትመለከቱት ደግሞ graphics disk ይባላል። ይሄ እዚህ ጋር እያያችሁት ያለው ማለት ነው። የእሱን ጥቅሞች ደግሞ አሁን ወደዚህ እንምጣና ላሳያችሁ። አሁን graphics card ጋር ደግሞ ስንመጣ እዚህ ጋር እንደምትመለከቱት an expansion card that is responsible for render ለማድረግ፣ አሁን ለምሳሌ የተለያዩ video editing ኦች ሊሆን ይችላል። ብዙ ነገሮችን በምትሰሩ ሰዓት PC ያችሁ graphic card ከሌለው ወይም ደግሞ የራሱ ከ PC ው ጋር አብሮ እንትን የሚል አለ፣ ከሌለው አይሰራላችሁም ማለት ነው። እዚህ ጋር ሌላው እዚህ ጋር ደግሞ እንደምትመለከቱት ከፍ ያለ በተጠቀማችሁ ቁጥር ወይም ደግሞ graphic card ኣችሁ በጣም አሪፍ በሆነላችሁ ቁጥር የምትጫወቷቸው game ኦች እንደዚሁም ደግሞ graphics production የምንላቸው video editing እንደዚሁም photo editing ሊሆን ይችላል። ከፍ ባለ ጥራት ለመስራት ከፈለጋችሁ ደህና graphics card ሊኖራችሁ ይገባል ማለት ነው። Graphics card እዚህ ጋር እንዳሳየኋችሁ ተገዝታችሁ የምታስገቡት ነገር ነው። እንደዚሁም አንዳንዴ ደግሞ ከኮምፒውተሩ ጋር በራሱ ይመጣል ማለት ነው አነስ ያለ። ሌላው ይሄን አብዛኞቻችሁ ታውቁታላችሁ፣ power supply unit ነው ማለት ነው። ይሄ ደግሞ ለኮምፒውተራችሁ power የሚያቀብልላችሁ ቦታ ነው ማለት ነው። ምክንያቱም power ከሌለ ስለማይሰራ ይሄኛውም እንደ part ልንጠቀልለው እንችላለን አንድ ላይ ከኮምፒውተር part ጋር። ጥቅሙ ምንድነው? AC current ን ወደ DC ወይም direct current መቀየር ነው ማለት ነው። ሌላው cooling system ነው። አሁን ኮምፒውተራችን በተለያየ ምክንያት ይግላል። እሱን ደግሞ ለማቀዝቀዝ ሁለት አይነት መንገዶች አሉት ማለት ነው። የመጀመሪያው እዚህ ጋር የምትመለከቱት ነው፣ fan ነው ወይም air cooling ይባላል። ሌላው water cooling የሚባል ማለት እዚህ ጋር በምትመለከቷት ራሱን cool የሚያደርግበት መንገድ ነው ማለት ነው። እንደምታዩት ዋና ጥቅማቸው እነዚህ cooling system ኦች preventing overheating ነው ወይም በጣም መጋልን መከላከል ነው ማለት ነው። እንዳልኳችሁ fan ኦች ሊሆኑ ይችላሉ ወይም ደግሞ liquid cooling ኦች ሊሆኑ ይችላሉ። ሌሎች part ኦችም አሉ እዚህ ጋር የምንሰካካቸው ነገሮች እንደምትመለከቱት sound card ኦች፣ network card ኦች እንደዚሁም USB ወይም ደግሞ flash የምንለው ማለት ነው። እነዚህም እንደ part ልናያቸው እንችላለን የሚሰካኩ ነገሮች ስለሆኑ ማለት ነው። ሌላው speaker ነው እዚህ ጋር የምትመለከቱት እሱም አንደኛው part ነው። ይሄ ደግሞ ድምፅን አውጥቶ የሚያሰማልን ነው። Convert electronic signals into sound that are audible ወይም ደግሞ ወደሚሰማ ነገር የሚቀይርልን ነው ማለት ነው speaker። ሌላው part ደግሞ ፕሪንተር እና scanner ናቸው። እዚህ ጋር የምትመለከቷቸው ፕሪንተር እዚህ ጋር አለላችሁ፣ scanner ደግሞ እዚህ ጋር የምታዩቸው ናቸው ማለት ነው። ጥቅማቸው ደግሞ ምንድን ነው? አሁን ፕሪንተርን የምንጠቀመው print ለማድረግ ነው። Text ኦችን፣ image ኦችን እንደዚሁም ደግሞ ወረቀት ላይ የሚታተሙ ነገሮችን በ paper የሚወጡ ነገሮችን ማለት ነው ፕሪንተር እንጠቀማለን። ሌላው scanner ነው። Scanner ደግሞ ምንድነው? ዲጂታል የሆኑ image ኦችን ስንፈልግ የምንጠቀምበት ነው ማለት ነው scanner። ስለዚህ የተወሰነ ፈጠን ፈጠን ብዬ አሁን part ኦቹን አሳይቻችኋለሁ። አሁን mouse እና keyboard ጋር መተናል። እዚህ ጋር ደግሞ ረጋ ብለን ለማየት እንሞክራለን፣ ምክንያቱም በጣም ወሳኝ part ስለሆነ። አሁን መጀመሪያ ወደ ጥቅሙ ስንመጣ mouse ለምንድን ነው የሚጠቅመን? እዚህ ጋር እንደምታዩት allows a computer use to perform an action ወይም action እንዲወስድ ነው የሚያደርገው ማለት ነው። እኛ እናዘዋለን። ከዛ በኋላ ቀጥታ action ይወስድልናል። Part ኧን ለማየት ብንሞክር ደግሞ mouse እችን ትመስላለች። ገመድ ያለው ከሆነ እዚች ጋር ገመድ ይኖራል። Wireless ከሆነ ደግሞ ገመድ አይኖረውም ማለት ነው። ዋና part ኦቹ አሁን ሶስት ናቸው። እዚህ ጋር የመጀመሪያዋ እንደምታዩት primary button ትባላለች ማለት ነው። ወይም ደግሞ left click ብላችሁ ልትጠሯት ትችላላችሁ። እቺ በግራ ጣታችሁ ጋር ያለችው። መሀል ላይ ደግሞ አለች የምትሽከረከረው ጎማዋ scroll wheel ትባላለች። እቺ ጎማ ነገር ነች፣ የምትሽከረከር ነች። ይሄ በቀኝ በኩል ደግሞ ያለው secondary button ይባላል፣ ወይም ደግሞ በ right በኩል ያለው ማለት ነው። ስለዚህ right click ብንባል አሁን እችኛዋን ነው የምንነካው። Left click እችኛዋ ነች። ይሄ እችኛዋ ደግሞ wheel ዋ ነች ማለት ነው። አሁን እያንዳንዱን ጥቅማቸውን በደንብ ለማየት እንሞክራለን። ይሄን አብዛኞቻችሁ ታውቁታላችሁ። ልክ mouse ኣችሁን አሁን በምትይዙ ጊዜ እጃችሁ በዚህ መልክ ነው አቀማመጡ የሚሆነው። አውራ ጣታችሁ እዚህ ደገፍ ያደርጋል። እንደምታዩት thumb on side mouse ይላል እዚች ጋር ተቀምጧል። ሌላው ደግሞ pointer ወይም አመልካች ጣታችን ደግሞ እዚች ጋር left mouse ዋ ላይ ተቀምጧል ማለት ነው። እዚችኛዋ ላይ ደግሞ middle finger ወይም የመሃሉ ጣታችን ደግሞ እዚህኛው ላይ ያርፋል፣ right ኡ ላይ ያርፋል ማለት ነው። ከዛችኛዋን scroll እያደረግን መጠቀም እንችላለን። አሁን አቀማመጣቸውን በዚህ መልክ ካየን ጥቅማቸውን መለየት እንችላለን። Left click ን መጀመሪያ እናያለን ማለት ነው። አሁን left click አንደኛ click ለማድረግ ይጠቅመናል፣ ሁለተኛ select ለማድረግ። አሁን ሀሳቡን ልንገራችሁና እንዴት እንደምንጠቀመው አሳያችኋለሁ። Click ለማድረግ፣ select ለማድረግ እንደዚሁም ደግሞ open an object on the computer፣ ኮምፒውተር ላይ ያለ ማንኛውንም object ለመክፈት ከፈለጋችሁ የምትጠቀሙት left mouse ነው ማለት ነው። በተመሳሳይ pressing the button while dragging the mouse highlight the text ይላል እንደምትመለከቱት። ለምሳሌ left click ን ተጭናችሁ drag በምታደርጉ ጊዜ select ያደርግላችኋል ነው፣ አሳያችኋለሁ እሱንም። እንደዚሁም game ኦች ላይም ደግሞ ስትጫወቱ action መውሰድ ስትፈልጉ ቀጥታ የምትጠቀሙት left click ነው ማለት ነው። በዚሁ አጋጣሚ left click action ተብሎ ይጠራል፣ ወይም ቀጥታ ውሳኔ የምንወስንበት ነው በ left click። Right click ደግሞ option ነው፣ እሱም በኋላ አሳያችኋለሁ። እዚህ ጋር አሁን Microsoft Word ላይ አንድ ነገር ከፍቻለሁ። እዚህ ጋር እንምጣና አሁን ጥቅሙን ማየት እንችላለን። የ left button ማለት ነው። መጀመሪያ ያልኳችሁ ምንድነው? Click ማድረግ ብለን ነበር። Click ማድረግ ምንድነው? ለምሳሌ insert ጋር እዚህ ጋር መግባት ፈለግኩኝ። ስለዚህ ልነካ የምችለው click የማደርግበት insert የሚለው ላይ አሁን click የማደርገው እንደምታዩት left click ነው፣ ይመርጥልኛል። አሁን ቀኝ ብነካ አይመጣልኝም ማለት ነው። ስለዚህ እንዲህ click የሚደረጉ ማንኛውም ነገር ሲያጋጥማችሁ የግራውን ነው የምትጠቀሙት ወይም left click ነው። እዚህ ጋር ምምጣ ለምሳሌ ውጭ ላይ Excel መክፈት ብትፈልግ አሁን እዚህ ጋር መጥቼ ሁለት ጊዜ left click እነካለሁ፣ ከዛ ይመርጥልኛል። በተመሳሳይ ከ Microsoft Word ውጭም ሌላ ቦታ ሄዳችሁ ለምሳሌ እዚህ ጋር like ምናምን የሚሉ ነገሮች አሉ። ይሄኛውንም አሁንም click ያልኳችሁ left click ነው። Like አደረኩት የኔን ቪዲዮ፣ እናንተም ይሄን ቪዲዮ left click ን ተጭናችሁ like እንድታደርጉ ለመጠየቅ እወዳለሁ። እንመለስና አሁንም ሌላው የ left click ጥቅም ደግሞ select ማድረግ ነው። ለምሳሌ ይሄን ነገር መምረጥ ብፈልግ left click ን ጫን አድርጌ ይዘዋለሁ።
ከዛ mouse ኤን አንሸራትታለሁ። እንደ ሽርትት ሳረግ እንደምትመለከቱት እየመረጠ ነው። ማንኛውም ቦታ ጋር ብትሆኑ እንደዚህ ለመምረጥ የምትጠቀሙት left click ን ነው ማለት ነው። እንደዚህ drag ለማድረግ የምትፈልጓቸው ነገሮች ካሉ left click ን ጫና አድርጋችሁ ሳትለቁ ትይዙታላችሁ። ከዛ mouse ኣችሁን ስታንቀሳቀሱ እንደዚህ ይመርጥላችኋል። ሌላው ደግሞ right click ነው። Right click ደግሞ option በመባል ነው የሚታወቀው ማለት ነው። የተለያየ ቦታ ሆናችሁ right click ስትነኩ አማራጮችን ነው የሚሰጣችሁ። ለምሳሌ እዚህ ጋር ያለው right click ብነካ እንደምትመለከቱት እነዚህን ኦፕሽኖች ያመጣልኛል። ከዛ የምፈልገውን እመርጣለሁ። ለምሳሌ pointer option ከፈለኩኝ pointer option ጋር መጣሁ። እዚህ ደርሻለሁ ማለት ነው። እዚህ ከደረስኩ በኋላ action ደግሞ መውሰድ ከፈለኩኝ የግራ ክፍሉን ወይም left mouse ነው የምጠቀመው። አሁን ነካዋለሁ። ከዛ እዚህ እመጣለሁ ደግሞ ማለት ነው። መርጬ ለምሳሌ laser pointer የምትለዋን ከፈለኩኝ left click ን ወይም የግራዋን እነካለሁ። ቀጥታ እንደምታዩት አምጥቶልኛል። Right click option፣ left click ደግሞ action ናቸው። ሌላው ደግሞ ጎማዋ ወይም scroll የምንላት ነች፣ ማሽከርከሪዋ ማለት ነው። እሷም የተለያዩ ጥቅሞች አሉት። ዋና ጥቅሟ እዚህ ጋር ያስቀመጥኩላችሁ ነው። ማንሸራተት ወይም ከአንዱ ወደ አንዱ መሄድ ነው ማለት ነው። እንደዚሁም ደግሞ link ኦችን ትከፍታለች። በተመሳሳይ ጫና አድርገን ደግሞ ከያዝናት ልውጣና ለምሳሌ ላሳያችሁ። አሁንም እዚህ ጋር ነው ያለው። ወደታች መሄድ ከፈለኩኝ እንደዚህ ጎትታታለሁ። ወደታች እያደረግኩ ነው። ወደ ላይ ስፈልግ እንደዚህ ወደ ላይ ማድረግ እችላለሁ። ሌላው ጥቅሟ ደግሞ ምንድነው? ለምሳሌ እንዲህ እየሽከረከርኩ ነበር ቅድም ወደታች የወረድኩት። ጫን ብዬ ደግሞ እንደዚህ ቢይዛት እንደምታዩት በዚህ መልክ ማንሸራተት ወደ ላይና ወደታች ማድረግ እንችላለን። ይሄን ለማየት አሁን እዚህ ልውጣና ላሳያችሁ። ለምሳሌ እንደዚህ ወደታች ዝቅ እያረኩኝ አስተያየቶችን ማየት ፈልጌያለሁ ብዬ ባስብ እንደዚህ scroll አደርገዋለሁ። ወይም ደግሞ እዚህ ጋር ጫን ብዬ ቢይዘው እንደምትመለከቱት በዚህ መልክ ወደ ላይ ወደ ታች እያደረኩኝ መጠቀም እችላለሁ ማለት ነው። ዋና ጥቅሟ ግን scroll ለማድረግ ነው። ሌላው ኮምፒውተር ላይ ወሳኙና ማወቅ ያለባችሁ part ደግሞ keyboard ነው ማለት ነው። Keyboard ላይ የተለያዩ ነገሮች አሉ። አሁን keyboard input device ነው። ቅድም output እና input device እንዳሉ ነግሬያችሁ ነበር። ስለዚህ ይሄኛውን keyboard የተለያዩ data ዎችን insert ለማድረግ ወይም ደግሞ የተለያዩ input ኦችን የምናስገባበት ቦታ ነው። የምናስገባው ነገር letter ወይም ጽሁፍ ሊሆን ይችላል፣ number ወይም ቁጥር ሊሆን ይችላል፣ እንደዚሁም symbol ኦች ሊሆን ይችላሉ። ሌሎች ነገሮችንም ልናስገባ እንችላለን ማለት ነው። ስለዚህ keyboard ኣችን ላይ የምናገኛቸውን ወሳኝ ነገሮች አሁን አሳያችኋለሁ። እዚህ ጋር የምታዩቸው ናቸው። እነዚህ ላሳያችሁና ቀጥታ ምስሉ ላይ ሄደን መመልከት እንችላለን ማለት ነው። እዚህ ጋርም እንደምትመለከቱት most keyboard ወይም አብዛኞቹ keyboard ኦች በአጠቃላይ ከ80 እስከ 110 key ዎች አሏቸው ወይም ቁልፎች አሏቸው ማለት ነው። እነሱን እናያቸዋለን ምን ምን እንደሆኑ ዋና ዋናዎቹን። Type ለማድረግ የምንጠቀምባቸው alphabet ኦች 26 አሉ ማለት ነው። እንደዚሁም ደግሞ numeric keypad ኦች አሉ፣ እነሱንም አሳያችኋለሁ። በቅርብ የተጨመሩ ናቸው፣ 17 ናቸው እነሱ። Function key፣ tab key ያለ ሁሉንም ለማየት እንሞክራለን ማለት ነው። እዚህ ጋር የምትመለከቷቸውን በአጠቃላይ አሳያችኋለሁ ምን ምን እንደሆኑ። Special character ኦችን እንዴት መጻፍ እንደሚችሉ እናያለን። Space bar፣ caps lock፣ enter key እንደዚሁም arrow ዎች አሉ ማለት ነው። ሌላው delete፣ backspace እና escape ናቸው። በተጨማሪም modifier key ደግሞ የሚባሉ አሉ። እነዚህም ወሳኝ ናቸው። እነሱም shift፣ control፣ alternate፣ window ናቸው። አሁን እነዚህ ብቻቸውን አይሰሩም ማለት ነው። እነዚህን ለመስራት ከሌሎቹ ጋር combine ማድረግ ወይም መገናኘት አለባቸው። ለዛ ነው shortcut ኦች የተፈጠሩት። እነዚህንም እናያቸዋለን። አሁን ያልኳችሁን እዚህ ጋር አንድ በአንድ ለማየት እንሞክራለን። የመጀመሪያ ያልኳችሁ alphabet ወደ 26 የሚጠጉ ያልኳችሁ እዚህ ጋር A Q እያለ የሚቀጥሉት በአጠቃላይ እዚህ ጋር ያሉት alphabet ናቸው። እንዲታየን እንትን መጠቀም እንችላለን። Highlighter ልጠቀም ወይም በ ink መስራት እንችላለን። ስለዚህ እዚች ጋር እንደዚህ በአጠቃላይ የምትመለከቷቸው እነዚህ ማለት ነው alphabet ተብለው ይጠራሉ ወይም መጻፊያዎቻችን ናቸው እነዚህ። ሌላው ደግሞ numeric keypad ወይም ቁጥር መጻፊያ ያልኳችሁ እዚህ ጋር የምታዩቸው ናቸው ማለት ነው። እነዚህ አሁን የድሮዎች ኮምፒውተሮች ላይ የሉም፣ በቅርብ የተጨመሩ ናቸው። በጣም ለመፍጠን የሚያግዙ ናቸው ማለት ነው። ቁጥሮች አሁን እዚህ ጋርም ቁጥሮችን ማግኘት ትችላላችሁ። ከላይ የምትመለከቱት ቁጥር አለ እዚህ ጋር ከአንድ እስከ እንትን ማለት ነው። ነገር ግን አሁን አንድ ሲደመር አንድ ማለት ብፈልግ አንድን እዚህ መጥቼ ነካለሁ። ሲደመር ምልክትን ደግሞ እዚህ ጋር መጥቼ ነካለሁ። ከዛ ደግሞ በጣም ያቆያል። ለዛ ነው እነዚህ መፈጠር ያስፈልጋቸው ማለት ነው። ስለዚህ አሁን አንድ ሲደመር አንድ ማለት ከፈለኩኝ አንድ እዚች ጋር አለች፣ ሲደመር እዚሁ አለ። ከዛ ደግሞ እዚች ጋር መጥቼ ደስ ያለኝ ቁጥር መንካት እችላለሁ። ኢንተርንም እዚህ ጋር እንደምትመለከቷት አለች። ሁሉም ነገር ልክ እንደ ካልኩሌተር ይሄ የተሟላ ነው ማለት ነው። ስለዚህ እቺን መጠቀም ትችላላችሁ። Keypad የምትባለው እቺ ነች። የራሷ የተለያዩ ነገሮች አሏት እዚህ ጋር እንደምትመለከቷት። ሌላው function key የምንላቸው ናቸው። እነሱ ደግሞ ከላይ የምትመለከቷቸው ናቸው። ከ F1 ጀምረው እስከ F12 ድረስ ያሉት ናቸው ማለት ነው። የተለያየ ጥቅም አላቸው። እነዚህም ከሌሎች ጋር በመነካካት አሁን ላይ ያሉ አሁን PC ዎች ላይ ብታዩቸው F2 ላይ አሁን የፀሐይ ምልክት አነስ ያለ ፀሐይ ታገኛላችሁ።
እሷን brightness ለመቀነስ መጠቀም ትችላላችሁ። F3 ላይ ደግሞ ከፍ ያለ የፀሐይ ምልክት አለ። እሱ ደግሞ brightness ለመጨመር ነው። F6 ጋር ብትሄዱ ድምጽ ይቀንስላችኋል ወይም mute ያደርጋል። F7 ድምጽ ይጨምራል። ብዙ አይነት አማራጮች አሉ እንዳልኳችሁ። F12ን ብትነኩ flight mode ን ማግኘት ትችላላችሁ። ሌላው በዚሁ አቅጣጫ ደግሞ የምታገኟት ወሳኝ እንትን print screen ትላለች። አሁን ያሉ ኮምፒውተሮች ላይ ደግሞ ላፕቶፖች ላይ PRTSC ትላለች ማለት ነው። ፎቶ ለማንሳት ነው የምንጠቀምባት። የተለያዩ screenshot ኦችን ለማንሳት አሁን እሷን ብቻዋን click ማድረግ ወይም ደግሞ window ነክታችሁ እዚች ጋር window አለች። ከዛችኛዋን ስትነኩ ፎቶ ያነሳላችኋል ማለት ነው። ሌላው ደግሞ tab ነው። Tab ን እዚች ጋር እየተመለከታችሁት ያለው ይሄኛው tab ተብሎ ይጠራል ማለት ነው። ስለዚህ tab ን ንኩ እንዲህ አይነት ነገር ሲባል tab እችኛዋ መሆኗን ማወቅ አለባችሁ። ምንድን ነው የሚያደርገው? Move the cursor to the next tab፣ ወደ ቀጣዩ tab ይወስዳችኋል። አሁን Excel ላይ ብትሆኑ እየሰራችሁ tab ን ብትነኩ ወደ ቀጣዩ እየወሰዳችሁ ይሄዳል። ሌላው ደግሞ special character ኦችን መጻፍ ስትፈልጉ ነው። እንደምታዩት ቅድም ያሰመርኩት ላይ አንድ አለ፣ ሁለት፣ ሶስት እያለ የሚቀጥለው ማለት ነው። እዚህ ጋር የምታዩት ቁጥሮች ናቸው። ነገር ግን ከአናታቸው ላይ የምትመለከቱት ምልክት አለ ማለት ነው። At ምልክት አሁን እዚህ ያለ፣ መሰላል ምልክት፣ ዶላር ምልክት። እነዚህን አሁን መጻፍ ብትፈልጉ ለምሳሌ Word ኣችን ጋር እንመለስና ላሳያችሁ። አንደኛው ላይ መጠቀም እችላለሁ። ለምሳሌ at ን መጻፍ ብፈልግ መጀመሪያ shift ን እነካለሁ። Shift የቷ እንደሆነች አንዴ አይተናት እንመለስ። ስለዚህ እዚች ጋር የምትመለከቷት አሁን shift አለች። እሷን እና እዚች ጋር ያለችዋን ሁለት ቁጥር ላይ ያለችዋን አናት ላይ ያለችዋን ብነካ at ን መጻፍ እችላለሁ። ስለዚህ ልመለስ። Shift ን ነካሁኝ። ከዛ ሁለት ቁጥርን ስነካ at ከላይ ስላለች እንደምታዩት at ን ጽፎልኛል። Shift ን ነካሁኝ። ሶስት ቁጥርን ስነካ መሰላል። Shift ን ነካው። አራት ቁጥር ስነካ ዶላር። Shift ን ነካው። አምስት ቁጥር ስነካ እንደዚህ percent ምልክት። እንዲህ እያደረጋችሁ የምትፈልጉትን አሁን ኤንድን ለመጻፍ እንደዚህ ቅንፍ ከፈለጋችሁ ደግሞ shift እና 9 ቁጥርን ብትነኩ እንደምታዩት ቅንፍ ይሆንላችኋል። እንዲህ እያደረጋችሁ መጠቀም ትችላላችሁ ማለት ነው። ሌላው ደግሞ space bar ነው። Space bar የምንለው ደግሞ ከዚህ ጀምሮ እስከዚህ ያለ ነው። ስለዚህ አሁን የተለያዩ እንትኖች ላይ space ንኩ ወይም ደግሞ እንደዚህ space ስንባል ይሄኛው ነው ሊመጣልን የሚገባው። ስለዚህ keyboard ላይ ካለው ረጅሙ key እዚህ ጋር የምትመለከቱት space ነው። ይሄ ደግሞ ከአንደኛው ወደ አንደኛው space ለመስጠት ያገለግለናል። ሌላው caps lock ነው። እዚህ ጋር የምትመለከቱት ይሄ ነገር ከተጫጫረባችሁ ላጥፋላችሁ። Caps lock ደግሞ እዚች ጋር የምትመለከቷት ነች። የምትጽፉትን ነገር እንዳለ በ capital letter ወይም ትልልቅ አድርጋችሁ መጻፍ ስትፈልጉ የምትጠቀሙበት ነው። ለምሳሌ ለውጡን እንየው። ከስር አሁን እንደምትመለከቱት እንደዚህ አድናቆት ቲዩብ ብዬ ጽፌያለሁ። በ small ነው እንዳለ እዚህ ጋር የጻፋቸው። ሙሉን ግን ካፒታል እንዲያደርገው ከፈለገ ምን ማድረግ ይቻላል? Caps lock ወይም ቅድም ያሳየኋችሁን ትነካላችሁ። እላዩ ላይ light ነገር ታያላችሁ ማለት ነው። ከዛ በኋላ እንደዚህ መጻፍ ስጀምር አሁን የምጽፈው ነገር እንዳለ capital letter ይሆናል። ስለዚህ caps lock ይሄ ነው ጥቅሙ። ሌላው enter key ነው ማለት ነው። Enter ደግሞ እዚች ጋር የምትመለከቷት ነች። እንደዚህ ሁለት ቦታ ነው አሁን enter የምናገኘው። አንድ እዚህ እናገኛለን፣ ሁለት ደግሞ እዚህ ጋር የምትመለከቱት ነው። ሁለት ቦታ ነው ያለው። እዚች ጋር ብቻ ቁጥሮችን ሰርታችሁ enter ማለት ከፈለጋችሁ እቺን enter ትነካላችሁ። ለዚህ ከቀረባችሁ ደግሞ እዚህ ጋር ያለውን enter ትነካላችሁ ማለት ነው። ስለዚህ ከአንዱ ወደ አንዱ የምትሸጋገሩበት enter ይባላል። ወደ ቀጣዩ line እንድንሄድ የሚያደርገን ማለት ነው። ሌላው ደግሞ arrow ነው። Arrow ስንል ቀስቶች ናቸው። እዚህ ጋር የምታዩቸው ናቸው። ወደ ላይ መሄድ ስትፈልጉ ይሄን ቀስት ትነካላችሁ። ወደ ታች መሄድ ስትፈልጉ ይሄኛውን ወደ ጎን ወይም ወደ ቀኝ፣ ይሄኛውን ወደ ግራ፣ ይሄኛውን mouse ሳትጠቀሙ በዚህ ብቻ የተለያዩ ስራዎችን መስራት ትችላላችሁ እዚህ ጋር ባሉት ማለት ነው። ሌላው delete ነው። Delete ንም ሁለት ቦታ ነው የምታገኙት። አንደኛ ቁጥር ላይ ታገኙታላችሁ። እዚህ ጋር የምትመለከቷት delete ለመደለት ነው የምንጠቀምበት። አንድ እዚህ ጋር አለ፣ ሁለት ደግሞ እዚህ ጋር አለ ማለት ነው። ላፕቶፕ ላይ ደግሞ ከሆነ አንዳንዴ ከላይም ልታገኙ ትችላላችሁ። ላፕቶፕ ላይ የኔ ከላይ ነው የተቀመጠው። ሌላው backspace ነው፣ ወደ ኋላ መመለሻ ማለት ነው። Backspace እዚች ጋር የምታዩት ነች። አንዳንድ keyboard ላይ backspace የሚል ጽሁፍ አለው። እዚህ ጋር ደግሞ በቀስት ብቻ ነው የተቀመጠው። እንደምትመለከቱት ቀስቱ ወደ ኋላ ነው የሚያሳየው። ተግባሩ ደግሞ erase ማድረግ ነው። በ left በኩል ያሉ ነገሮችን እያጠፋልን ይሄዳል ወይም እየመለሰልን ይሄዳል ማለት ነው። ሌላው escape ነው። በ abbreviation ወይም በምህጻረ ቃል ሲጻፍ ደግሞ ESC ተብሎ ነው የምታገኙት። ይሄኛው ነው። ይሄ ደግሞ ማንኛውንም ስራ ከጀመራችሁ በኋላ ማቋረጥ ስትፈልጉ ነው፣ ወይም close ማድረግ ወይም cancel ማድረግ ስትፈልጉ escape ን ትጠቀማላችሁ ማለት ነው። ለምሳሌ ላሳያችሁ አንድ ቦታ ላይ፣ ለምሳሌ እዚህ ጋር ላሳያችሁ። ቀለም ልቀባ ፈለግኩኝ። ከዛ እዚህ ጋር መጣው። ይህን ስራ ግን ማቋረጥ ፈልጌያለሁ። ስለዚህ escape ን ብነካ ይቋረጣል። እዚህ መጣው። ይሄን ማቋረጥ ከፈለኩ አሁን escape እነካለሁ። Word ላይ ያሳየኋችሁ ለምሳሌ ነው እንጂ የትም ቦታ ላይ ሆናችሁ escape ን ብትነኩት ከነበራችሁበት ቦታ ጋር ያቋርጣችኋል። ሌላው ደግሞ modifier ያልኳችሁ አሉ። እነሱ ደግሞ አራት ናቸው። ለማሻሻያ ይጠቅሟችኋል። የተለያዩ ነገሮችን control አለ፣ shift አለ፣ alt አለ። Alt ማለት alternate ማለት ነው እንደ ምርጫ። ሌላው ደግሞ window ነው እዚህ ጋር የምታገኙት ማለት ነው። አንዳንድ ጊዜ እዚህ ጋርና እዚህ ጋር ሁለት ቦታ ላይ ልታገኙት ትችላላችሁ። አንዳንዴ ደግሞ አንድ ቦታ ላይ ብቻ ልታገኙት ትችላላችሁ እንደየሁኔታው ማለት ነው።
Window በጣም ብዙ ጠቀሜታ ነው ያለው። ስለዚህ እነዚህ በአጠቃላይ modifier key ይባላሉ። አሁን እዚህ ጋር ያሳየኋችሁ እነዚህ modifier ኦችን shift፣ control እያለን የምንነካካቸውን ነገሮች ከሌሎች ጋር እንዴት አድርገን combine አድርገን መጠቀም እንደምንችል በጣም ብዙ ቪዲዮዎችን ስለሰራው እነሱን መመልከት ትችላላችሁ። ሌላው ደግሞ እዚህ ጋር የምትመለከቱት አለ። ይሄኛው additional ነገር ነው፣ ግን በጣም ጠቃሚ ነገር ነው። ለምሳሌ በጸሐፊነት ለመቀጠር የምትፈልጉ እንደዚሁም የውጭ ስራዎችንም ቶሎ ቶሎ መጻፍ የምትፈልጉ ከሆነ እዚህ ጋር ያሉትን አቀማመጦች ብትጠቀሙ በጣም የተሻለ ነው። አይናችሁ ወደ keyboard ኡ ሳያይ በጊዜ ሂደት መጠቀም ትችላላችሁ፣ ይሄንን ማለት ነው። ይሄን ለማድረግ ምንድነው የምታደርጉት? እዚህ ጋር ያሳያችኋል። እቺ ምስል በደንብ መመልከት ትችላላችሁ። አውራ ጣቶቻችሁን እዚች ጋር space bar ዋ ጋር እንደዚህ ታስቀምጣላችሁ። ከዛ ማርያም ጣታችሁን ወይም ደግሞ እቺኛዋ ትንሽዬዋ እጃችሁን A ላይ ታደርጋላችሁ። ፊደሎቹ ካልታዩአችሁ ከስር አሉላችሁ። እቺኛዋ ትንሿ ጣታችሁ A፣ ከዛ ደግሞ እቺኛዋን S ላይ ታደርጋላችሁ። መሀል ጣታችሁን D ላይ ታደርጋላችሁ። ቀጥሎ ደግሞ እዚህ ጋር ጠቋሚ ጣታችሁን F ላይ ታደርጋላችሁ። በዚህኛው ደግሞ በቀኝ እጃችሁ በኩል ያለውን እነዚህን ታደርጋላችሁ ማለት ነው። ከዛ በኋላ ይህንን በየቀኑ የተወሰነ ሰዓት መድባችሁ ብትለማመዱ ጥሩ ጸሐፊ ሊወጣችሁ ይችላል። ስለዚህ እንደ ፍላጎታችሁ ይህን እንደ አማራጭ ነው ልታዩት ትችላላችሁ። የዛሬውን ቪዲዮ ከመዝጋታችን በፊት ግን መግቢያ ላይ እንዳልኳችሁ ቪዲዮዎችን ጠቁማችኋለሁ። የመጀመሪያው ቪዲዮ እዚህ ጋር የምትመለከቱት ነው። ለጀማሪዎች ብዬ ሙሉ የኮምፒውተር ስልጠና የሰራሁበት ነው። 43 አካባቢ ደቂቃ ነው። እንደምታዩት ከ130 ሺህ በላይ ተመልካች ያገኘ ቪዲዮ ነው ማለት ነው። ስለዚህ አሁን ያልኳችሁ ለምሳሌ part ኦቹን አሳይቻችኋለሁ። ልክ እሱን ጨርሳችሁ ወደዚህ ብትገቡ በጣም ነው የሚያግዛችሁ። የኛው ከዜሮ ጀምሬ ያሳየሁበት ቪዲዮ ነው። ሌላው ደግሞ እዚች ጋር ከአንድ ወር በፊት የተለቀቀች አለች። ይህም ከዜሮ ጀምሮ ብቁ የሚያደርጋችሁ ቪዲዮ ነው። ሁሉንም end screen ላይ ስለማስቀምጥላችሁ click አድርጋችሁ መግባት ትችላላችሁ። በተጨማሪም እዚህ end screen ላይ የማስቀምጥላችሁ የ Word፣ የ PowerPoint እንደዚሁም የ Microsoft Excel ስልጠና ከጨረሳችሁና ቅድም ያልኳችሁን የኮምፒውተር ስልጠናዎችን አንድ ላይ ካያያዛችሁ ብቁ የኮምፒውተር ባለሙያ መሆን ትችላላችሁ ማለት ነው። የዛሬውን ቪዲዮ ከወደዳችሁትና በቀጣይ እንዲህ አይነት ቪዲዮዎች እንድሰራላችሁ ከፈለጋችሁ ይህን ቪዲዮ like በማድረግ እንደዚሁም comment ላይ የተለያዩ ነገሮችን በመጻፍ አሳውቁኝ። አመሰግናለሁ በጣም ቻው።